ሞገስን ስትስሚው በአይኔ ነው ያየሁሽ ብላታለች። ኤፍራታም እንግዲህ ይሄንን ጉዳይ ያለማውጣት እረ እህቴ እየሳመኝ አልነበረም ሞገስ እንደውም አንቺን surprise ለማድረግ እየተነጋገርን ነበር ስትላት፣ ማህሌትም ኦፍ በቃ ይሄው ነው ብላታለች ማለት ነው ኤፍራታን። አዎ ይቅርታ አደረግሽልኝ ወይ ደግሞ ስትቆጪ በጣም እኮ ነው የምታስፈሪው ስትላት፣ ማህሌትም እኔ ከልጅነቴም ታውቂኛለሽ ኃይለኛ ነኝ አለቻት። ሰላም ጤና ይስጥልኝ። እንዴት አላችሁ የቲጂቱ ቤተሰቦች? ሰላማችሁ ይብዛ። ለቤት አዲስ ሆናችሁ sub like አርጉ። ለነባሮች መታችሁ ስለምታበረታቱኝ ከልብ አመሰግናለሁ። ፈጣሪ አምላክ ይጠብቅልኝ። ወጥቶ ከመቅረት ከድንገተኛ ሞት ካስመሳይ ሰዎች ይሰውራችሁ። በእውነት ካስመሳይ ጓደኛ ማለት ነው። እና እንግዲህ ዛሬ ላይ የተመለከትነው አዞ ጎርጓሪ አሳ ያወጣል እንደሚባለው በምሳሌ ተንኮል አልበቃ ብሏት አንዴ በመርዙ መርዙም አልገድል ሲላት ይችን ምስኪን ሕፃን ልጅ በማሳገትም ስታንገላታት በነበረበት ሰዓት እንግዲህ እሱም አልሆንልሽ ያላትና አልሳካልሽ ያላት ማህሌት ዛሬ ግን በቅድስቴ በኩል መታለች ማለት ነው። እንግዲህ ለምን ከዚህ ቤት አልወጣት አለች። ለብሩኬ ሌላ ነገር ነግሬው ከቤት እንዲያባራት አላደረግም በማለት ብሩክ የዚች የቅድስት ነገር ምንድን ነው? ራቁቴን እኮ ቪዲዮ ቀርታኝ በዛ እያስፈራራች ነው። እሱንም ደግሞ social media ላይ ልትበትነው ነው መሰለኝ። ዛሬ እኔን እንደዛ ታረገች፣ ነገ ያንተንም መቅረጿና social media ላይ መበተኗን በምን እርግጠኛ ነክ እያለች ትገኛለች። ብሩክም ኧረ ተይ ማህሌት፣ ይሄ ነገር እውነት ነው ወይ? ኬት ነው ያመጣሽው? ቅድስት በጣም መልካም ልጅ ናት ብሎ ቢላትም ኧረ አንተ መልካም መሆኗን ነው የምታውቀው፣ የምትሰራውን ነገር ግን ምንም የምታውቀው ጉዳይ የለም ብትልም ብሩኬም ቅድስትን በመጣራት ነይ እስቲ ቁጭ በይ ቅድስት ብሏታል። አቤት ጋሼ ለምንድን ነው የጠሩኝ ብላ ብትልም ብሩኬም ምንድን ነው ለምንድን ነው ማህሌትን የራቁት ፎቶ የቀረሻት በቪዲዮ ቢላት፣ ኧረ ጋሼ ምንም አይነት ቪዲዮ የለም እኔ እኮ አልቀረጽኳትም ብላለች። ይኸው ቪዲዮ የለም እያለ ነው፣ ስለም ቪዲዮ ነው የምታወሪው ብሏታል ማህሌትን። ግን ይሄ ነገር እውነት ከሆነ ከአንቺ ይሄን አልጠብቅም፣ በጣም ነው ማዝነው አላት ብሩኬ ቅድስትን። ቅድስትም ቆይ ጋሼ ታየዋለክ፣ እኔ ቀረጽኳት ስልክ ስታወራ ነው ብላለች። በዛም መሀል እንግዲህ ማህሌት መጀመሪያ ልብ ልብ ተሰምቷት ቅድስትን ከዛ ቤት አባራታለሁኝ አሁን ምሳሌን ለመግደል ምቹ ቦታ አግኝቻለሁ እያለች በልቧ የምትሰራራውና በጣም በኃይል ስትተነፍስ ስትንቆራጠጥ የነበረችዋ ስልኩ እስከሚመጣ ግን ነፍስ ውጪ ነፍስ ግቢ ላይ ነበረች። ቅድስትም ስልኩን ልታመጣ በሄደችበት ሰዓት ምሳሌ ራሷን ስታ ስለነበረ ቅድስት ግን ስልኩን ትታ የድረሱልኝ ጥሪ ነበር ስትጠራ የነበረችው። ብሩክና ማህሌትም እየተንደረደሩ ብሩክ ወይኔ ልጄ እያለ ወደ ማህሌት ወደ ምሳሌ ክፍል ሄደዋል ማለት ነው። ኤፍራታ እንግዲህ ወደ ኤፍራታ ስንመለስ መታ ይቅርታ ብትጠይቃትም ማህሌት እንዴት ዓይንሽን በጨው አጥበሽ ትመጫለሽ? ኤፍራታ ምን እያደረግሽ ነበረ ከሞገስ ጋር? አንቺም ከዳሽኝ ወይ የወደቀን ዛፍ ምስማር ይበዛዋል ብትላትም ኤፍራታ ግን አጋጣሚ እንደተገናኙና ከዛ በፊት ምንም አይነት ግንኙነት እንዳልነበራቸው ነግራታለች። ታዲያ አጋጣሚ ነው ወይ እየሳመሽ የነበረው ብትላትም እረ እህቴ እየሳመኝ አልነበረም አለቻት። እህቴ እንዳትይኝ እኔ ባይኔ ነው ያየሁት አለች መሀሌት። ኤፍራታ ደግሞ ምንድን ያለችው ይሄን ነገርማ መደበቅና መሸወድ አለብኝ፣ የግድ ማሳመን አለብኝ፣ ከሞገስ ጋር የጀመርኩትን ግንኙነት ደግሞ መቋጨት እንደሌለባት እሱም የሚፈልገውን ታረገችለት፣ መኪና እንደሚገዛላት ቃል ስለገባላት ኤፍራታም አንቺን surprise ለማድረግ እየተወያየን ነበር አለቻት። በዛን ሰዓት ግን መሀሌት እውነት መስሏት እፍ ብላ በመተንፈስ በቃ ይኸው ነው ብላታለች። አዎ እህቴ እመኚኝ ይኸው ነው አለቻት። ከዛም በኋላ እሷን በደስታ ቆጭ ብለው ስለ ምሳሌ መድኃኒቱ እንዳልሰራችውና አሁን ላይ ትንሽ መረጋጋት እንዳለባት ለኤፍራታ ነገረቻት። ኤፍራታም አይዞሽ እህቴ ይሳካልሻል፣ ያሁኑ እቅድሽ ሁሉ ውጥንሽ ይሰምርልሻል ብላታለች። እንግዲህ ሞገስም ደውሎላት ለኤፍራታ ኧረ ጠፍተሻል ምንድን ነው አላት። አለሁኝ እንዴት ነው ኤፍራት ማህሌት ደህና ናት ወይ ብሎ ቢላትም ደህና ነች አዎ እያለችው ነበር። እንዴት ነው ተስማማችሁ እንዴ አሳመንሻት ብሏታል። አዎ ታርቀናል፣ አሳምኛታለሁ። አመነችሽ ግን አለ ሞገስ። ኤፍራታም አዎ አሳምኛታለሁ አለችው። ጎበዝ አንቺ ብልጥነሽ ማለት ነው ብሏታል። ታዲያ ወደ ዱባይ እንሄዳ እያላት ይገኛል።